ብዙ መስዋዕትን ከፍላለች፣ በሰዎች ተገፍታለች።
እንደምታዩት የታይታኒክ ፊልም ምሰራ ነው የምንመስለው እዚህ።
ራሷ እስከ እግር ጥፍሯ ተውባ እንግዲህ ያው እያማለለች ነው።
ሰላም ሰላም፣ ውድ የሆናችሁ የቲክቶክ ጓደኞቼ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ እኔና ቴዲ ባልና ሚስቶች ነን ብያለሁ። የዛሬ ከ13 ዓመት በፊት እኔና ቴዲ የተዋወቅንበት ቀን ነው። ቴዲን ያገኘሁበት ቀንና የዛኑ ቀን እኔ ገፍቼ ሄጄ ያናገርኩበት ቀን ነው እና ይቺ ቀን ለኔ በጣም ትልቅ ቀን ናት። ከምንም በላይ ይቺ ቀን ለኔ ትልቅ ቀን ናት። ምክንያቱም እሱን ያየሁበት ያገኘሁበት ፈጣሪ ስጦታ የሰጠኝ ነው እና አሁን ወደ ዱባይ እየሄድን ነው። እዛ ዱባይ ላይ ነው ፕሮግራሙ ማድረግ የፈለኩት። ማለት ይህን ያህል የተካበደ ድግስ ምናምን ኖር አይደለም፣ ግን እዛ ፕሮግራሙ ላይ ሄደን የራሳችንን ጊዜ ሰጥተን የሆነ ቦታው ላይ ሆነን አለ አይደለ የራሳችንን መጫወት የምፈልገው ነገር አለና ይህን ነገር surprise ላደርገው ነበር። አጋጣሚ ሳልነግረው ዝም ብዬ ካፌ ነው ብዬ ይዤ ሄጄ ይህን ቦታ ላሳየው ነበር፣ ግን ነገሮች አልተስተካከሉኝም እና ግዴታ መንገር ነበረብኝ። ነገርኩት፣ ተስማማ እና እንዳያችሁት ፎቶ እንትን ነበረኝ፣ ዝም ብዬ ፎቶ የተነሳ ነው ነበረን። አጋጣሚ ሄጄ እሱን ጨርሰን አሁን ወደ ዱባይ እየሄድን ነው። ቦታው ለመድረስ ቢያንስ ስንት ደቂቃ ቀረ? ወደ 4 ደቂቃ ይቀረናል። እዛ ያለውን ነገር አሳያችኋለሁ። ወዴት ነው የምንሄደው? ምን ተሰማ ቴዲ? ደስተኛ ነህ ወይ? እስቲ feeling ኡን ደግሞ የእሱን እንስማ።
እኔ በኋላ በኋላ አወራለሁ።
ምንድን ነው በኋላ በኋላ? ታፍራለህ እንዴ?
ደክሞኛል። ለዛ ነው ከስራ በጣም ራሴን ፀሐይ፣ የዛሬ ፀሐይ የጠዋቷ እንዳለ ላይ ላይ ነው የወረደችው እና አሞኛል ትንሽ። ለዛ ነው ያው ፕሮግራሙን ማበላሸት ስለሌለብኝ መገኘት ስላለብኝ ነው የመጣሁት እና ደስተኛ ነኝ፣ በጣም ደስተኛ ነኝ። ያው ትዳር ከፈጣሪ ነው እና እኔ አስቤም እንትን ብዬም አይደለም፣ እዚህም እንደርሳለን ብለን አይደለም። ግን አጋጣሚ እግዚአብሔር የጻፈው እንጀራ ያው ትዳር ይሄ ነው፣ ሚስት ግራ ጎን አጥንት እሷ ናት ብሎ ያው ያቺ ቀን እኔም በአጋጣሚ እሷም በአጋጣሚ የተገናኘንበት እንትን ነው እና ያለውን detail ደግሞ እዛው ቦታው ላይ ቁጭ ብዬ አስረዳችኋለሁ። እንደምታዩት ቦታው ላይ ደርሰናል። ደስ የሚል ቆይታ ይኖራችኋል ብዬ አስባለሁ ከኛ ጋር። ቀድመሽ
እሺ ጓደኞቼ፣ አሁን መርከብ አካባቢ ነው ጊዜያችንን ማሳለፍ የፈለግነው። እዛ ጋር የምታዩት መርከብ አለ። እሱ እስከሚመጣ እየጠበቅን ነው። እዚህ ለመምጣት ከፍቅረኞቻችሁ ጋር፣ ከባላችሁ ጋር፣ ከቤተሰብ ጋር ለመምጣት የፈለጋችሁ ሰዎች ግን እዚህ ጋር የምታዩቸው በግማሽ ሰዓታት ወደ 300 ምናምን ይከፈላሉ። የራሳቸው ማለት family ብቻ ነው። እኛ የመረጥነው ግን ብዙ ሰው ያለበት አንድ ላይ ሆነን የምንጠቀምበት ነው። እዚህ ጋር የምታዩት ሁለቱ አንድ አይነት Dream Boat የሚለው እሱ ቤተሰብ ብቻ ነው። ቤተሰብ ስላችሁ የራሳችሁን family ብቻ ይዛችሁ የምትንቀሳቀሱበት ነው። ምግብ ምናምን የለውም፣ ከራሳቸው ነው፣ ከራሳችሁ ነው። እኛ ግን የመረጥነው እስከ ምግብ ነው። ለ2 ሰዓታት።
የምሽቷን ጨረቃ ሳይሆን የምሽቷን ፀሐይ ሁልጊዜም ብርሃን በህይወቴ የፈነጠቀች ሴት ናትና ይህ ቀን በጣም ደስ ይላል እና እንደምታያት አምሮባታል። ማንን ለማማለል እንደሆነ እሷ ራሷ ትናገራለች። እና እስቲ ምን ተሰማሽ?
በጣም ደስ ብሎኛል። ማለት ይሄ ቀን እየጠበቅኩት ነበር ከነገርከኝ ጀምሮ። ይህን ቀን ለማክበር በጣም እየጠበቅኩት ነበረ። ምክንያቱም እንዲህ ወተን አናውቅም እና ዛሬ ስለወጣው ደስ ብሎኛል። እንደዚህ ደስ የሚል አየር ቦታ ምናምን ነፋሻማ የሆነ ነገር ቦታ ላይ ወተን የተዝናናን ነው እላቸዋለሁ። እና ቴዲ በጣም በጣም አፈቅርሃለሁ። በህይወት ዘመኔ ልዩ ስጦታዬ ነህ። ሁሌም ነው የምናገረው። ይህንንም ምክንያት በማድረግ ዛሬ የ13 ዓመታችን እያከበርን ነው። በጣም ማይለይ ቀን፣ ማይረሳ ቀን ስጦታ አዘጋጅቼለታለሁ።
እና ያው እንግዲህ ዛሬም surprise አለ በህይወቴ። ያው surprise ትወዳለች። በእርግጥ እኔም ባረግላት ደስ ይለኛል፣ ግን እኔ በተግባር ነው ደስ የሚለኝ። እሷም በ surprise እኔም በተግባር እየቀጠልን ነው እንግዲህ እዚህ ደርሰናል። እና 13 አመት እንግዲህ የሚገርማችሁ ብዙ ብዙ ችግሮች ተወጥቷል። በተለይ specially እሷ በዚሁ አጋጣሚ ልነግራትም የምፈልገው ነገር የስራ ባህሪዋ ከልጅነት ጀምሮ ቅድምም ብያችኋለሁ እሷ ከመምጣቷ በፊት እና የስራ እንደ ልጅ ተጫውታ አይደለም ህይወቷን ያሳለፈችው፣ ስራ በመስራት ነው። የማታውቁት ለምሳሌ ረዳት ሆና ሰርታለች። ወያላ የሚባል ረዳትነት ሆና ወያላ ሆና ሰርታለች። ብዙ ችግሮችን ብቻ ተወጥታለች። ካፌ ውስጥ መስተንግዶ ሰርታለች እና እኔና እሷንም ለዚህ ለመገናኘት ያበቃን እሱ ነው። እና ሁሌ ሄድ ነበር ወደ እንትኑ ስገባ እና ካፌው በአጋጣሚ ነው እንደ አጋጣሚ የእህቴ እሷን ሸኝተን ኤርፖርት በአጋጣሚ እነሱ እሷ የምትሰራባት ካፌ ገባሁኝ እና እሷን አላገኘውም። በእርግጥ የዛን ጊዜ ግን ቦታው ተመቸኝ። አራዳ ሲባል ታውቁት ይሆናል፣ አራዳ ህንጻ እና እዛ ላይ ነው እንግዲህ መመላለስ ጀመርኩ ማለት ነው። እይታውም ፎቅ ላይ ስለሆነ ከላይ ሆናችሁ ወደ ታች ስትመለከቱ በጣም ደስ የሚል እይታ አለው። ሰው ሲንቀሳቀስ ያለውን የህይወት ውጣ ውረድ እዛ ጋር ቁጭ ብዬ የምመለከትበት ነገር ስለነበረ እና በአጋጣሚ ደግሞ የሚገርማችሁ እሷ የመስተንግዶ ቦታ የሚሰጥበት ቦታ ላይ ነው የምቀመጥ የነበረው። እና ይሄን ሁሉ እንግዲህ ወደ እሷ መስተንግዶ እንትን ቦታ ጋር ሄጄ ሁልጊዜ ከዛ በኋላ ነው እንግዲህ ከአንድ ከሳምንት በኋላ ይሁን ከ3 ቀን በኋላ ይሁን ደፍራ ጠየቀችኝ ማለት ነው። ብቻዬን ነበረ እምመጣው እዛ ካፌ እና እንዴት ነው ብቻህን ሁልጊዜ ማይ ምናምን በሚል ተጀመረ ንግግር። እና ያቺ ቀን እንግዲህ ንግግር ያደረግንባት ዛሬ ነው 29 ማለት ነው፣ 13 ወደኋላ 2001 ነሐሴ 29 ማለት ነው። እና ተነጋገርን፣ ስልክ ተለዋወጥን። ማታ ደወለችልኝ ማለት ነው። እና ድፍረቷ ደግሞ ይደንቀኛል። ሁልጊዜ ደፋር ነች። እኔ አንዳንዴ ያው እቆጣታለሁ ነገሮች እንዳይበላሹባት አንዳንዴ ትቸኩላለች፣ ግን ፈጣን ነች ሁሉም ነገር ላይ። እና ይሄን የመሰለች ሚስት ስለሰጠኝ በጣም ደስተኛ ነኝ። እዚህ ደረጃ ላይ ደርሳለሁ ብዬ አላሰብኩም። ግን ያው እንዳልኳችሁ ትዳር እግዚአብሔር ያዘጋጃል እና እንደ ቀልድ የጀመርነው ነገር አሁን በቁም ነገር እንደዚህ ለመብቃት ችሏል። እና ህይወት ውጣ ውረዶችን ስታካሂድ የነበረ ሰዓት ነበር። አብዛኛውን ጊዜ ብዙ መስዋዕትን ከፍላለች፣ በሰዎች ተገፍታለች፣ በሰዎች ተጠልታለች እና ያን ሁሉ ተቋቁማ ያን ሁሉ አሸንፋ እዚህ ደርሳለች። እና ከሰው ጋር የመግባባት ችሎቷ፣ ሴትነቷ እንትን ሳይላት ቆይ ትንሽ። እና ይቅርታ ስሜታዊ ሆኜ ነው። እና ያን መስዋዕት ከፍላ የእሷን ውድቀት ሲመኙ የእሷን ከፍታ ፈጣሪ ስላደረገ አመሰግነዋለሁ በጣም። እና ከምነግራችሁ በላይ የምትለብሰው ራሱ ልብስ ብዙ ችግሮች ነበሩ። የተቀደደ ነጠላ ጫማ ሁሉ አድርጋ እኔ እሷን ብቻ ስለምወዳትና ስለማፈቅራት ያን ነገር እጅ ለእጅ ተያይዘን ስንሄድ ሰው ያይ ነበር። የኔን አለባበስ አይቶ የእሷን ሲያይ አብዛኛው ለስሜት መጠቀሚያ ምናምን አድርጎ ነው የሚመለከተው። ሰዎችም በዙሪያ ያሉት ሰዎች አይሆንሽም ሲሏት፣ በትምህርት ቤትም ጓደኞቿ፣ አንዳንድ መጥፎ ጓደኞች ወዳልሆነ አቅጣጫ መንገድ ሊመሯት ነበር፣ ልጅም ስለሆነች። እና ያን ያን ነገር ሁሉ ተቋቁማ እግዚአብሔር እንግዲህ እዚህ አድርሶናል። እኔም ከዚህ በኋላ ጸሎቴ ፍቅራችን በሰላም፣ ፍቅር እስከ መቃብር የሚለውን በመጽሐፍ በሐዲስ ዓለማየሁ የምታውቁትን ታሪክ መኖር ነው የምፈልገው። ምክንያቱም life አንድ ናት፣ አትደገምም እና በአግባቡ እንጠቀመው። Life ማለት መዝለል እዚህም እዚያም ማለት ሳይሆን የሰጣችሁ፣ ምክንያቱም አብዛኞቻችሁ በህይወታችሁ ውስጥ አንድ ሰው አግኝታችኋል። እርግጠኛ ሆኜ የምነግራችሁ ማለት ነው። በህይወታችሁ እርግጠኛ ሆኜ የምነግራችሁ በህይወታችሁ እግዚአብሔር ያዘጋጀው አንድ ሰው መጥቷል። ግን ያንን ባለማወቅ፣ ህይወት ሳልዝናና ወደ ትዳር አልሄድም በሚል እሳቤ፣ ትዳርን በመፍራት፣ በማህበረሰባችን አንዳንድ በተለይ በወጣቱ ትዳር የሚፈራበት፣ እስር ቤት ሆኖ የሚታይበት ሁኔታ ስላለ ያ ነገር አምልጧችኋል። እስቲ ቁጭ ብላችሁ እዩት። በህይወታችሁ ስንት ሰው መጥቷል? ስንት ሰው ሄዷል? እና የትኛው ነበር በህይወታችሁ እግዚአብሔር የሰጣችሁ የነበረው? እስቲ አስታውሱ። በራሳችሁም እንትን እያፈቀራችሁ ያገለላችሁት፣ ያስወገዳችሁት ብዙ በህይወታችሁ ሰዎች አሉ እና እባካችሁ ቆም ብላችሁ አስቡ። እሺ፣ ህይወት አንዴ ናት፣ አትደገምም። ህይወት አንዴ ደግሞ ስለሆነች ሁሉንም አድርጌ ሁሉንም አይቼ ልለፍ ማለት በጣም ህይወትን አደጋ ላይ መጣል ነው፣ እድሜንም ማሳጠር ነው። እና በጣም አደንቃታለሁ። በጣም የማፈቅራት ባለቤቴ ነች። ሁሌም በልቤ ነች። ከዚህም በኋላ ወደፊትም ሞት ካልሆነ እግዚአብሔር አይለየኝም በራሴ ብዬ ማለት ሰው ነኝ። በእርግጥ የመጨረሻውን እሱ ለሱ ሰጥቼዋለሁ። የአሁኗን ግን እኔ እስከማውቀው ድረስ በራሴ እንደምወዳት እንደማፈቅራት፣ ድጋሚ እንኳን ለዚህ ቀን በሰላም አደረሰሽ የኔ ውድ። እና ዛሬ እንደምታዩት ይኸው ከፀጉር ራሷ እስከ እግር ጥፍሯ ተውባ እንግዲህ ያው እያማለለች ነው። እንግዲህ ያው ሁልጊዜ ስጦታዎችን እያደረገች እንዳልኳችሁ እና ያው ትገርመኛለች። በዚህ በዚህ ጥንካሬው አደንቃታለሁ። እኔ ደግሞ surprise ኡን ወደፊት ነው እንዳልኳችሁ። አሁን ብዙ ፈተናዎች ከፊቴ አለ፣ ቤተሰብ ማስተዳደር አለ፣ ወደፊት የራስ ነገር ለማድረግ የምጥራቸው ነገሮች አሉ። እሷም ታውቃለች። ያንን ስለምትረዳ ስጦታም surprise ም ባላደርጋት እንትን አይከፋትም። ለምን ታውቃለች የኔም ባህሪ። ግን ሴት ነች። ሴት እንደመሆኗ ደግሞ የሚያስፈልጋትን አውቃለሁ። ይሄን አውቃለሁ። Surprise ኡም ሁሉም ሴት በመሆኗ ሴት ልጅ የሚያስፈልጋትን እያንዳንዱን ነገር አውቃለሁ። ግን ይቆይ ብዬ ነው። ገብቷችኋል? ነገሮች ከተስተካከሉ በኋላ፣ ገብቷችኋል? ነገሮች ከተስተካከሉ ጸጋውን ከሰጠኝ ፈጣሪ ጀልባውንም መግዛት ልችል እችላለሁ። ገብቷችኋል? ወደፊት እና ያንን በማሰብ ነው እና ሁሌም አፈቅራታለሁ፣ ሁሌም እወዳታለሁ። አመሰግናለሁ። በጣም በቃ አያችሁ፣ ሚስት ማለት ይኸው የጎደላችሁን የምትተካ ናት። አግቡ፣ እውነቴን ነው። ያላገባችሁ ድክመታችሁን አያችሁ እንዴት ድክመቴን አሁን ተቸግሬ ነበር ማለት መግዛት አቅቶኝ አይደለም። እዚህ ጋር ቋጣሪ እንዳትሉኝ፣ መግዛት አቅቶኝ አይደለም፣ ግን በቃ ያለውን ነገር እንደውም በእሷ earphone ነበር የምጠቀመው እና ድክመቴን እንትን ብላ ይሄው ብሉቱዝ የሚሰራ earphone ሰጥታኛለች እና በጣም አመሰግናለሁ። እውነት ያላስ አዎ earphone ኑ ደግሞ ታውቁታላችሁ እና ያው የእሷ ስጦታ ድጋሚ ለእሷ ብሰጠው ደስ ይለኝ ነበር፣ ግን እኔም አስቤ ነበር። በእርግጥ የማልዋሻችሁ ነገር Apple iPhone ለመግዛት አስቤ ነበር፣ ግን ነገሮች አልተመቻቹልኝም። እጄ ላይ ብር አጠረ፣ ነገሮችን እያስተካከልኩ ነውና እንጂ አስቤ ነው እና ይኸው እንደምታዩት የ earphone በ Bluetooth የሚሰራ earphone እንትን ብላልኛለች እና አመሰግናለሁ በጣም። ይሄ ሁለተኛውን ስጦታ ሰጥታኛለች። እንግዲህ ምን እንደሆነ አላውቅም፣ መገመት አልችልም። ምክንያቱም አሁን አስባችሁታል፣ ያልጠበቅኩትን ነው ይሄ earphone። ይቅርታ ደግሞ ይሄን comment ላይ መነጋገሪያ እንዳታረጉት። Earphone ብርቅ ነው እንዴ ርካሽ ነው ምና እኔ እሱ አይደለም የምመለከተው፣ የእሷን ትልቅ ለእኔ ያላትን ቦታ ነው እንጂ ከ earphone ኑ አይደለም ጉዳይ። ወደፊትም መቼም መቼም ቢሆን በስጦታ አይደለም የኔ ፍቅር የሚጨምረው የሚቀንሰው። ሁልጊዜም በልቤ እስካለች ድረስ ሁሌም እንትን ነውና፣ ግን ይሄ ትልቅ ስጦታ ነው ለኔ። የስጦታ ትንሽ የለውም እና እስቲ ወደ ሁለተኛው ደግሞ ከፍተን እንየው።
ከሚከፍተው ላስጎበኛችሁ።
ነው ግን።
አዎ፣ አይዞህ፣ prank አልሰራም።
አይ ሌላ እንዴ እኔ እኮ እንትኑም ሰዓቱም ሰዓት አይመስልምና የመኪና ቁልፍ መስሎኝ በቃ ይህን ትበልቼላችሁ ነበር። ዛሬ ጉድ ሰርታኝ ነበረ። ለማንኛውም የኔ ውድ የኔ ፍቅር፣ አዎ የስጦታሽን ሁሌም እኔ አልንቅም፣ አከብራለሁ እና አፈቅርሻለሁ። በጣም አመሰግናለሁ።
የዛሬ 13 አመት በፊት የመጀመሪያ ቀን በዚች ቀን ነበር ያገኘውክ። ሰዓቱም ትዝ ባይለኝም ያየው ጊዜ በቁንጅናክ በጣም ነበር ደስ ያልከኝ፣ ግን ፍቅር አልነበረም። ያኔ ያየው ቀን በጣም ነበረ አንተን ለማግኘት ብዬ ማላረገው ነገር የለም።
ከጓደኞቼ ጋርም ተወዳድረን እኔ የራሴ አደረግኩክ። እንደ ቀልድ ጀመረን። አንድ አመት አለፈ፣ 2 አመት አለፈ ሲባል ሲባል ቀስ ብለን ወደ ፍቅር ገባን። የዛኔ ግን ቴዲ ማን ነው ብዬ ለመወሰን አገኘውክ። ቴዲ ማለት ለእኔ ስስቴ፣ ከልቤ የማይክ፣ የአይኔ ኩራቴ፣ ምን ብዬ ልግለጽ? መግለጫ እንኳን ቃላቶች የሉኝም። ቀስ እያልን አይንህም በአይንክ ማየት አለብክ ብዬ ቆንጅዬ ልጅ ወለድኩልክ። እዛም በጣም ደስተኛ ነበርኩ። ደስተኛ ሆንክ። ከምንም በላይ ከማንም በላይ አፈቅርሃለሁ። ከፈጣሪ የተሰጠኝ ስጦታ። ዛሬ እንግዲህ 13 አመታችን ነው። በዚች ሌሊት፣ በዚች ሰዓት፣ በዚች ቀን ቆንጆ የሆነ የፍቅር ቦታ የፍቅር ሰዓታት እያሳለፍን ነው ቴዲዬ።
ዛሬ እንግዲህ ይኸው እንዳያችሁት ሆኗል እና እንዳልኳችሁ ነው የእሷ ጥንካሬ፣ የእሷ ሚስትነት፣ የእሷ ሁሉ ነገርነት ነው። አንድም የኔ ከጀርባ ጥንካሬ እንድትሆነኝ የረዳኝና በጣም አመሰግናለሁ። ትዳር የሌላችሁ ትዳር ለመያዝ ሞክሩ። ወንዶችም ሴቶችምንም ነው እየመከርኩ ያለሁት። ምክንያቱም እግዚአብሔር የሰጣችሁን አታማሩ። አንዳንድ ወንዶች አያለው የኔ ሚስት እኮ እንደዚህ ናት፣ የኔ ሚስት እኮ እንደዚህ ናት፣ አትረባም ምናምን የሚሉ እንትኖች አሉና የእግዚአብሔር ስጦታችሁን እንደዚህ እያላችሁ እያረከሳችሁ ትዳራችሁ እንዳይፈርስ ጥንቃቄ አድርጉ። ያገባችሁ፣ ያላገባችሁ ደግሞ በህይወታችሁ የመጣን ሰው በአግባቡ የወደፊት እንትናችሁ እንዲሆን አድርጉ እላለሁ።
እሺ ጓደኞቼ፣ አሁን እንግዲህ ጨርሰን እየተመለስን ነው። በጣም ደስ ይላል። አየሩ፣ ንፋሱ፣ ያለው እይታ፣ building ኦቹ ምናምን በቃ ብርሃን በብርሃን ስለሆኑ ደስ ይላል። እንደነገርኳችሁ ዱባይ ወደ 5 ዓመት ሆነኝ፣ ግን እንደዚህ ወጥቼም አይቼም አላውቅም። ይሄ የመጀመሪያ ነው።
ለዚህ ለ13 አመት እንግዲህ ደርሰናል። እግዚአብሔር ፈቅዶን ደግሞ ወደፊት ነገሮች ተስተካክሎ ከእናንተ ጋር በተሻለ ከዚህ የተሻለ ቦታ ላይና አስደሳች የሆኑ ነገሮችን ለማድረግ እንግዲህ እግዚአብሔር ከፈቀደ ነገሮች ከተስተካከሉ ሀሳብ አለኝ እና ሁላችሁንም ስለተከታተላችሁን አብራችሁን ምግቡንም ባትበሉ ያው እንደ ቀመሳችሁ ተስፋ አደርጋለሁ በእይታ እና እናመሰግናለን። ደስ ብሎናል እና በዚሁ አጋጣሚ like፣ share፣ subscribe ማድረጉን እንዳትረሱ። አመሰግናለሁ።
ከቴዲ ጋር ደግሞ እንደዚህ ራት በመብላቴ በዚች በምሽት ደስ ብሎኛል። ማለት የመጀመሪያ ምሽቴ ነው ለእኔ ከቴዲ ጋር ዱባይ ስወጣ። ብዙ ጊዜ እንወጣለን፣ እንዝናናለን። ግን በቃ ይሄ የራሳችን ነገር ብለን ለብቻችን ሆነን እንዲህ የራት ነገር ስንወጣ የመጀመሪያ ነው። ይሄ የማይረሳ ቀን ነው እና ይሄን ይመስላል። እናንተም አንዳንዴ ለራሳችሁ ጊዜ ሰጥታችሁ፣ አንዳንዴም ከስራ ውጭ ማለት ነው። ሁል ጊዜ ስራ ስራ ስትሉ ሰውነታችሁ የሆነ የሚሰማው ስሜት አለ። መዳም ቤት ላላችሁ ደግሞ ፈጣሪ ፈቅዶ የራሳችሁን የሆነ ሰው ሰጥቷችሁ እንደዚህ ለማክበር ያብቃችሁ። በጣም እናመሰግናለን። ይሄን ይመስላል ምሽታችን። በሌላ ቪዲዮ እስከምንገናኝ እኔ ሄዊ እሱ ቴዲ ነው። Like፣ subscribe፣ share በማድረግ አብራችሁን ቆዩ። እናመሰግናለን።